ጤና ይስጥልን። ከአልኬቡላን የዕለቱን ጠቃሚ እና ዋና ዋና መረጃዎች ይዘንላችሁ ቀርበናል። እስከ መጨረሻው እንድትከታተሉን ጋብዘናችኋል። የኢትዮጵያ የሕዝብ ተወካዮች ምክር ቤት የመንግስትና የሕዝብ ንብረትን የማስመለስ ረቂቅ አዋጅን ከረጅም ጊዜ ቆይታ በኋላ አጽድቋል። የሕዝብ ተወካዮች ምክር ቤት አካሄደው 14ኛ መደበኛ ስብሰባው 10 ዓመት ወደ ኋላ በመሄድ የመንግስትና የሕዝብን ንብረት የሚያስመልስ አዋጅን አጽድቋል። አዋጁ በህገወጥ መንገድ የተፈራን ንብረት ማስመለስ የሚያስችሉ የህግ ተጠያቂነትን የሚያስከትሉ ድንጋጌዎችን የያዘ መሆኑና የመንግስትና የሕዝብ ንብረትን ለማስመለስ የነበረውን የህግ ክፍተት የሚሞላ እንደሆነ ተገልጿል። አዋጁ ዜጎች በላባቸውና በወዛቸው ንብረት እንዲያፈሩ የሚያበረታታ፣ በወንጀል ንብረት የሚያፈሩትን ተጠያቂ የሚያደርግ፣ የአገርን እድገት የሚያሳልጥ እንደሆነ አስተያየት የሰጡ የምክር ቤት አባላት አንስተዋል። ግለሰቦች በወንጀልና በሙስና ያፈሩትን ንብረት የሚያስመልስ በመሆኑ በተፈጻሚነቱ ላይ ጥንቃቄ ማድረግና አስፈጻሚ አካላትን ማጠናከር እንደሚያስፈልግና የዜጎችን ንብረት የማፍራት መብት እንዳይጋፋ መታየት አለባቸው ያሏቸውን ጉዳዮች መግለጻቸውን ኢዜአ ዘግቧል። የሕግና ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ ጸገነት መንግስቱ በአዋጁ ሀብት የማፍራትና የመውረስ ህገ መንግስታዊና መብትን የሚቃረን ድንጋጌ አለመካተቱንም አብራርተዋል። የጸረ ሙስና ትግል እንዲጠናከር የሚያደርግ፣ በህገ ወጥ መንገድ የተገኘና የተመዘበረ የአገር ሀብትን ለማስመለስ የሚያስችልና ህገ ወጥነትን የሚያስቆም አዋጅ እንደሆነም አክለው ገልጸዋል። ምክር ቤቱ በአዋጁ አስፈላጊነትና ወቅታዊነት ላይ በዝርዝር ውይይት በማድረግ በ3 ተቃውሞ እና በ4 ድምፀ ተአቅቦ በአብላጫ ድምፅ ማጽደቁን ዘገባው አመላክቷል። የሚከተለው ዜና ደግሞ መኪናና ገራዥ ያላቸውን ሰዎች ነው ወይም የመኪና ጥገና ቤት ያላቸውን ግለሰቦች ይመለከታል። ማንኛውም ግለሰብ ቀደም ሲል በነበረው አሰራር መኪናውን አደጋ ሲደርስበት ሄዶ ማስጠገን ይችላል። አሁን ግን ይህ ነገር የተቀየረ ይመስላል። እስቲ ቀጥለን እንመልከተው። በአዲስ አበባ ከተማ የፖሊስ መረጃ ሳይኖረው የመኪና ጥገና ያደረገ ጋራዥ ቤት ወይም የመኪና ጥገና ቤት 20 ሺህ ብር ይቀጣል ተብሏል። በአዲስ አበባ ከተማ ምንም አይነት የፖሊስ መረጃን ሳይዝ የመኪና ጥገና አገልግሎት የሰጠ ጋራዥ የ20 ሺህ ብር ቅጣት እንደሚተላለፍበት የአዲስ አበባ ትራፊክ ማኔጅመንት ባለስልጣን አስታውቋል። የባለስልጣኑ ምክትል ዋና ዳይሬክተር የሆኑት አቶ አማረ ታረቀኝ ለብስራት ሬዲዮና ቴሌቪዥን እንደተናገሩት ይህ የገንዘብ ቅጣት ከጥር 1 ቀን 2017 ጀምሮ ተግባራዊ መደረግ መጀመሩን ገልጸዋል። አንድ ተሽከርካሪ ጉዳት ደርሶበት ሲመጣ ፈጥኖ ጥገና ከማድረግ ይልቅ አስቀድሞ ምን አደጋ አድርሶ ነው የመጣው፣ በሰውና በንብረት ላይ ያደረሰውስ አደጋ ይኖር ይሆን የሚሏቸውን መረጃዎች ከፖሊስ ማጣራትና መረጃ ማግኘት እንደሚኖርበት ምክትል ዋና ዳይሬክተሩ ተናግረዋል። ስለሆነም አንድ ጋራዥ ቤት ለመኪና ጥገና ለማድረግ ከፖሊስ በጽሁፍ የተገለጸ ማስረጃ ሊኖረው ይገባል ሲሉ አቶ አማረ የገለጹ ሲሆን ይህን ሳያደርግ የመኪና ጥገናን ያከናወነ ጋራዥ 20 ሺህ ብር ይቀጣል በማለት ጨምረው ገልጸዋል። ይህ የገንዘብ ቅጣት ውሳኔ የሚኒስትሮች ምክር ቤት ባወጣው በደንብ ቁጥር 557 2016 መሰረት ተግባራዊ እንደሚደረግ የተገለጸ ሲሆን የመንገድ ትራንስፖርትና ትራፊክ ደህንነት ለመቆጣጠር ያግዛል መባሉን ብስራት ሬዲዮና ቴሌቪዥን ዘግቧል። ወደ ቀጣዩ ዜናችን ስናልፍ ወደ ሩሲያ ነው የሚወስደን። ሩሲያ ስንዴ አምራች ለሆነችው ኢትዮጵያ የስንዴ እርዳታ አድርጋለች ይለናል ቀጣዩ ዜናችን፣ እንመለከተዋለን። ሩሲያ ለኢትዮጵያ 1632 ሜትሪክ ቶን ስንዴ ድጋፍ አድርጋለች። በዛሬው ዕለት በአዳማ ከተማ በሚገኘው የዓለም የምግብ ፕሮግራም የኢትዮጵያ ንዑስ ቅርንጫፍ የሩሲያ መንግስት ለኢትዮጵያ 1632 ሜትሪክ ቶን ስንዴ ድጋፍ አድርጓል። ድጋፉ የሩሲያ ሕዝቦች ለኢትዮጵያ ሕዝብ በሚል የተደረገ ሲሆን እርዳታውን በኢትዮጵያ የሩሲያ አምባሳደር ኢቭጌኒ ተረክሂን በዓለም የምግብ ፕሮግራም የኢትዮጵያ ዳይሬክተር ለሆኑት ጄኒፈር ቢቶንዴ አስረክበዋል። ሩሲያ ያደረገችው ድጋፍ በጋምቤላ ለሚኖሩ ከ163 ሺህ በላይ አባወራዎች የሚውል ሲሆን የሩሲያው አምባሳደር እርዳታው በሁለቱ አገራት መካከል ያለው የልማት ትብብርና አጠቃላይ የሁለትዮሽ ግንኙነት አካል ነው ብለዋል። በቀጣይም የሩሲያ መንግስት ለኢትዮጵያ መሰል ሰብአዊ ድጋፎችን እንደሚያደርግ አረጋግጠዋል። አምባሳደሩ አክለውም ሩሲያና ኢትዮጵያ ለረጅም ጊዜ የቆየ ጠንካራ ወንድማማችነት እና ግንኙነት እንዳላቸው በማንሳት በ80ዎቹ ሁለተኛ አጋማሽ ላይ የቀድሞዋ ሶቪየት ህብረት ከባድ ረሃብ እየተባለ በሚጠራው ወቅት ኢትዮጵያን በአውሮፕላን፣ በሄሊኮፕተርና በጭነት መኪናዎች የሰብአዊ አቅርቦቶችን በማጓጓዝ እርዳታ ማድረጓን ገልጸዋል። ይህን የወዳጅነት ባህላችንን ለኢትዮጵያውያን ወንድሞቻችንና እህቶቻችን የመስጠት እንቀጥላለን። በአሁኑ ጊዜ የሚደረገው የሩሲያ እህል አቅርቦት በጋምቤላ አካባቢዎች የሚገኙ ስደተኞችን ለመደገፍ ይረዳል ብለን ተስፋ እናደርጋለን ሲሉ በጦርነት ማቅ ውስጥ የተዘፈቀችው አገር የሩሲያ አምባሳደር ተናግረዋል። የዘገባው ምንጭ አሃዱ ሬዲዮ ነው። እንግዲህ ለዛሬ ያዘጋጀንላችሁ መረጃ ይህንን ይመስላል። በሌላ ጠቃሚ መረጃ ይዘን እስከምንመለስ ድረስ መልካም ጊዜ እንዲሆንላችሁ እንመኛለን። Like፣ subscribe፣ share ማድረግ እንደተለመደው እያሳሰብናችሁ እዚህ ላይ እንሰናበታችኋለን። እናመሰግናለን።